ተመችቶሻል አይደል? ሌላ የምጠይቀው ነገር አለ?
እሺ በቃ ተስማምቻለሁ።
ተስማምተሻል?
አዎ።
ነገር ልንገርሽ እናት፣ እኔ እንደዚህ አይነት ቀልድ አይመቸኝም። ዛሬኑ ልብስሽን ይዘሽ ውጪ ከቤት። እዚህ ጋር ሁኚ። እዚህ ጋር ቁጭ በይ። ስልክ ያዥ፣ ስልክ አለ እዚህ ጋር ተጫዋች ከስልክ ጋር። እናትሽ እኔና አንቺን ትታ ሄደችው። በቃ አይ ሚስቴ በጣም ደደብ ነች። አንቺንም እኔንም ጥላ ሄደች አይደል? በቃ ችግር የለውም። ወደ ውጭ ወጥቼ ሌላ እናት አንቺ አመጣ። እሺ እሺ፣ እኔ ልጅ እሺ በይኛ፣ እሺ ነው እሺ በይ፣ ምንም ችግር የለውም። በቃ ወደ ውጭ ወጥቼ ሌላ እናት አመጣልሻለሁ። አይዞሽ አይዞሽ አይዞሽ፣ ምንም ችግር የለውም። እኔ እኮ ምንም ምግብን መስራትም አልችልም። ምግብ መስራት አልችልም። በቀደም ኩሽና ገብቼ በቃ ገንፎ ላንቺ እሰራለሁ ብዬ ጁስ ምናምን ሰርቼ መጣ። አላውቅም እኮ ምንም ነገር አላውቅም። ቆይ ቆይ ወደ ለደላላ ደውዬ Hello፣ እንዴት ናችሁ? ሰላም ናችሁ? በእናትህ እኔ የምልህ ስማኝ፣ እኔ የምልህ የሆነ ልጅ ነበረኝ ቤት ውስጥ ነኝ፣ ስራ ምናምን ፈትቼ ቤት ውስጥ ከልጅቷ ጋር ቁጭ ብያለሁ። በእናትህ ጸዳ ያለች ሚስት እፈልጋለሁ። አዎ ሚስት እፈልጋለሁ። በቃ አሁን ቢሮ ነው ልምጣ?
Okay፣ ችግር የለውም። በቃ ቢሮ ነኝ ቁጭ ብያለሁና። አዎ ነው ችግር የለውም። አሉ ካሉት ላይ ታያለህ። ችግር የለውም። እሺ okay ና።
በቃ ጣጣ የለም። ልጄን ይዤ እመጣለሁ። እዛ ጠብቀኝ ጠብቀኝ። በቃ መጣሁ። እሺ እሺ፣ የኔ ጌታ ቻው። እንዴት ነሽ?
አለን።
ሰላም ነሽ?
እሺ አንዴ ቆይ፣ ከሰው ጋር ለመሆኑና መሆኑን ጠይቄ ልምጣ። ይቅርታ፣ ስሙ ማን አሉ? ስሙ ማን ልበል?
ስሜ ምን ቤት ረስቼ ነው የመጣው?
ማለቴ እንድነግረው እኮ ነው። ቀጠሮ አለው?
መታወቂያ ቤት ትቼ ነው የመጣው።
ማን ልበል ታዲያ?
አንቺ እዚህ ጋር ቆመሽ ቀጠሮ ምናምን ፋርማሲ ወይ ሆስፒታል መሰለሽ እንዴ?
አለ ቀጠሮ ስለማይገባ ነው። ይቅርታ።
Okay እሺ። ስሜ ረስቼ ነው ቤት። በቃ በኋላ ተመልሼ እመጣለሁ። ችግር የለም።
ይቁሙ በቃ አንዴ በር ላይ ሰው አለ።
አስገቢ።
ይግቡ።
እንዴት ነህ?
ሰላም
እንዴት ነህ?
ሰላም ነው።
አለሁ ደህና ነኝ።
ምን ልርዳ?
እኔ አሁን የምፈልገው ሚስት እፈልጋለሁ።
ሚስት ፈልገው
አዎ እኔ አሁን ስራ ነው የሚሄደው። ስራ ስለሚሄደው ልጄ ብቻ ትሆናለች ቤት ውስጥ። ለዛ ነው ሚስት።
የአንተ ልጅ ናት?
አዎ የኔ ሄዳለች።
እናቷስ ተፋታችሁ ነው?
አዎ
አሁን ሚስት ፈለግ?
አዎ ቆንጆ ሚስት፣ ቆንጆ ዳሌ ያላት፣ ቆንጆ በቃ ወገቧ ቀጠን፣ አልጋ ላይ ፈጠን ያለች ሚስት እፈልጋለሁ።
ቆንጆ ልጅ የምታሳድግ ቆንጆ ሚስት፣
አልጋ ላይ ችግር የለም።
አልጋ ላይ ቆንጆ።
እንደዛ አይነት ሚስት ስለምፈልግ ነው።
እሺ አሁን ያሉ ሴቶች እኛ ጋር እዚህ ላይ ነው። ይሄ የፎቶ አልበም ነው።
Okay
ከዚህ ላይ መርጠህ ካሉት ውስጥ መርጠህ ታወጣለህ። ይሄ አልበሙ ሁሉንም ፎቶዎቹ እዚህ ውስጥ ምረጥ የምትፈልጋቸው በእድሜ ደረጃ ነው ያሉት።
እሺ። ምንድን ነው እዚህ ላይ ያሉ ቆንጆች አይደሉም አይደሉም። እዚህ ላይ ያሉ አይሆንም።
ይሄ ያልኩ ብዙ ነው።
እኔ ብዙ አይደለም የምፈልገው፣ አንድ ብቻ ነው።
እኮ አዎ፣ ከእነሱ ውስጥ እያቸው በደንብ።
እስቲ ባንቺ እነሱን እየፈለጉ እዚህ ከሌላ ቦታ ያላችሁ ማለት ከውጭ
እዚህ ላይ ያሉት አልሆኑም፣
ታዋቂ ደላላ ናችሁ ታዲያ ከውጭ ማታመጡ እነዚህ አሉ።
እነዚህ አይሆኑም። አሁን አንተ እንዳልኩህ እችኛዋን እሺ፣ ይኸው ዳሌ አላት።
እንደዚህ አይነት ዳሌ አይደለም። እንደዚህ አይነት ዳሌ ለቤቴም አይደለም። ምክንያቱም እንደዚህ አይነት መቀመጫ የለንም እኛ። እቺ ትልቅ ዳሌ ነው ያለው።
ምንድን ነው አንተ እንደ ተማረ ሰው መጥተህ ታማርጣለህ እንዴ? ከነዚህ ውጭ ምን ፈለግህ? እንደ ተማረ ሰው ማሰብ አለብህ። ዝም ብለህ አሁን አንተ ተምሬያለሁ የምትለው እኚህን የመሳሰሉ ሴቶች እያሳዩ የምታማርጥ ሰውዬ ተማርክ ነው የምትለው። በዛ ላይ የልጅ አባት ነህ። ልጅ ይዘህ እየዞርክ እንዴት ነው
አልተማርክም እያልከኝ ነው እንዴ?
ተምራል?
ጨርሻለሁ እኮ፣ እስከ 5 ጨርሻለሁ።
እሺ ሀ እንዴት ነው ያለችው?
ደህና ነች።
ደህና ነች።
ደህና ነች። ሰላም ካቦ። እሺ አሁን ምን ይሻላል ታዲያ ወንድሜ? እርዳኝ እባክህ እርዳኝ።
አሁን እነዚህ አልሆኑም አልክ።
አዎ።
እሺ እዚህ አሉ፣ ከውስጥ ይመጣሉ።
እሺ።
ነይ እስኪ
እኔ አንድ ነገር ልንገርህ ቀድሜ፣ እኔ የሚፈልገው check up check up check up check up አድርጌ ነው የማገባቸው እንጂ ዝም ብዬ እንትን ወስጄ አይደለም።
Check up አድርገህ
አዎ፣ ወደ ቤቴ ወስጄ check up አድርጌ።
ገንዘቡን ታውቃለህ የሚከፈለው ነው።
ስንት ነው?
ገንዘብ ከዚህ በፊት አታውቅም? በር ላይ አላነበብኩም?
እኔ ማንበብ አልችልም፣ መጻፍ ብቻ ነው የምችለው።
Okay ነይ ነይ፣ አንዴ ጠብቅ።
አይ
ቆይ አንዴ፣ ዋጋ ስንት ነው ያልከው? ዋጋ
2000 ብር ነው።
አንተ እኔ እኮ
አልሆነኝም ብለህ ብትመልስም 2000 ብር ብሩ አይመለስም።
አንተ ልጅ እኔ እኮ መኪና ፈልጌ አይደለም የመጣሁት፣ ሚስት ነው። 2000 ምንድን ነው አንተ ልጅ?
እና እንዴት ነው የፈለግከው? ሚስት ፈልገህ ነው። ይሄ ደግሞ ስራ ቦታ ነው። ይሄ ቢሮ ነው።
እኔም መቼ
ስለዚህ ቢሮ መጥተህ በስርዓቱ ተከብረህ ቁጭ ብለሃል።
እኔም
እንደዛው የእኛን ህግ ማክበር አለብህ። ትዳር ፈላጊ ነህ። ትዳር የሚፈልጉ ሴቶች አሉ፣ አገናኛለሁ። ከትዳር ፈላጊ ሴቶች ውስጥ እኔ የማገናኝህን የተመቸህን መርጠህ ከዛ ትወስዳለህ። በገንዘብ መከራከር አስፈላጊ አይደለም።
እሺ በቃ ችግር የለም ይምጣ፣ አይቼ በቃ check up አድርጌ አገባለሁ። ችግር የለም። አንተ ወንድሜ ስለሆንክ በጣም ታሳዝነኛለህ። እኔ እንደዛ አይነት ሰው አይደለም። እኔ በጣም ጥሩ ሰው ነኝ።
አመሰግናለሁ።
እሺ
እየመጡ ነው አሁን። ልጅቷን ትንሽ ያዛት። እየመጡ ነው፣ ታያለህ። አሁን ከምመጣው አስቁማል።
እሺ፣ ችግር የለም ወንድሜ።
ነይ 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 ውጭ ነይ ውጭ። ያው ያ እሷ ነች።
እንደት ነሽ እናት? እኔ አሁን ሚስት ፈልጌ ነው የመጣሁት።
Okay.
በቃ አንቺ ለእኔ ሚስት መሆን ምናምን ከፈለግሽ ችግር የለም። እኔ ብዙ ብር አለኝ፣ ብዙ ስራ አለኝ፣ ሀብታም ነኝ። በቃ ስራ ስላለኝ እቼ ልጅ በቃ ለአንቺ ትቼ ወደ ስራ እሄዳለሁ።
እቺ ልጅ በጣም ጥሩ ሴት ነች፣ ጥሩ ልጅ ነች። እኔ በጣም አውቃታለሁ። ጸባይዋ፣ ሁሉ ነገሯ አይደለም ባህሪያቸውን እኛን ቅድሚያ ጠይቀን ነው።
ከዚህ በፊት እሷን አግብተሃል እንዴ? ታካብዳለህ እንዴ? ታውቃላችሁ። Okay
በጣም ጥሩ ባህሪ ያላት ልጅ፣ ጨዋ ልጅ ነች። ስለዚህ እቺ ልጅ እንትን አትበል፣ አንተ እንደምትፈልጋት አይደለም። ለዚች ልጅም እናት ትሆናለች።
በቃ ችግር የለም። እሷ ከሆነች አንተ በቃ ችግር የለም። በቃ እኔ በቃ ለአንተ የሆነ ነገር ገባለሁ። ችግር የለም።
ችግር የለውም። አሁን እንፈራረማለን፣ ውል አለ፣ ሁሉ ነገር ተመችታለች። እያት
እኔ እኮ እንትን ለኮንትራት አይደለ የፈለኩት፣ ምንድን ነው
ገባ ለትዳር ነው። ተመችታለች፣ ወዳታል።
በጣም እሱን ቤት ገብቼ check አደርጋለሁ።
እሺ ቤት
ካልሆነች ይዤ ነው የምመጣ። ምን ችግር አለው?
ምንም
በቃ በቃ ችግር የለም። እንሂድ በቃ
ቁጭ በል እንጂ ተፈራርመህ ገንዘብ አውጥተህ ነው የምትሄደው። ገንዘብ አውጣ።
ችግር የለም። ገንዘብ አወጣ። ስንት ነው?
2000 ብር ብያለሁ እኮ።
አንተ ልጅ እኔ እኮ መኪና አይደለም የምፈልገው፣ ሚስት ነው የምፈልገው።
ሚስት ነው አልኩት። አዎ ሚስት ነው። ስለዚህ 2000 ብር እቺን የመሰለች ልጅ እያት እስኪ፣ እቺን የመሰለች ልጅ
አሁን የመሰለች እኔ መሰለችን አልፈልግም። ሚስት ነው።
ቆንጆ ነች ማለት ነው። መሰለች አላልኩም እኔ።
እንደዛ ነው። እሺ እንደዛ ሲሆን ከሆነ ችግር የለም። በቃ ብር እሰጥሃለሁ።
እሺ አውጣ።
አሁን ነው የሚሰጠው እንደ ሂሳብ በቅድመ ነው።
አዎ አንቺ ምን ትያለሽ?
ችግር የለም። ካልሆነ ከእሷ ጋር እንመጣለን አንድ ቀን።
እሷ ካልሆነች እሷ ነው ይዤ እመጣለሁ።
ተመችቶሻል አይደል? ሌላ የምጠይቀው ነገር አለ?
እሺ በቃ ተስማምቻለሁ።
ተስማምተሻል?
አዎ።
በቃ ችግር የለውም። ልጅቷን አብረን እናሳድጋለን። እኔ ቀን ስራ እሄዳለሁ፣ ማታ እገባለሁ። ችግር የለም። ለዛ አታስቢ። አንቺ ጥሩ ብቻ ሁኚ እንጂ እኔና አንቺ በጣም ምርጥ የሆነ ኑሮ እንኖራለን።
ጥሩ።
ችግር የለም።
ዋናው ነገር እናንተ መስማማታችሁ ነው።
ዋና ትልቅ እኔ እኮ አንዳንድ ሴቶች አሉ ፍቅር ያሸንፋል ስትላቸው ስንት ለስንት እላለሁ። እኔ እንደዛ አይነት ሴት አልወድም። ለዛ ነው በቃ እጃለሁ።
እሺ ችግር የለውም። አንተ ብቻ ጥሩ አፍቃሪ ሁን።
እሺ ቻው በቃ።
እንኳን ደስ አለህ፣ እንኳን ደስ አለህ። ጥሩ ሴት ነው ያገኘው።
እሺ
አንቺም እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
እዛ ቢሮ ክፈሉ፣ ሂሳቡን ክፈሉና ያው አሳያቸው ቢሮ ነው። በዛ ይዛት ሂድ።
በቃ ችግር የለውም። በቃ ደህና ደር ወንድሜ።
ሰላም ሰላም፣ መልካም እድል።
ቻው።
ቻው።
ኦፋ ነይ እስኪ አንቺ ደግሞ
አንቺ ምን እያደረግሽ ነው አሁን ልጄ?
የኔ ፍቅር ማሚ ምን ሆነሽ ነው?
ምን አንቺ 24 ሰዓት እኔ 2000 ብር ከፍዬ እዛ አንቺ 24 ሰዓት 24 ሰዓት ሞባይል ላይ አይደብርሽም እንዴ?
ማሚ ኧረ እኔ አላየኋትም።
አንድ ነገር ልንገርሽ እናት፣ እኔ እንደዛ አይነት ቀልድ አይመቸኝም። ዛሬኑም ልብስሽን ይዘሽ ውጪ ከቤቴ ውጪ።
ኦፋ ከዚህ በላይ እንዴት ሊያዝልህ?
በቃ እኔ አልፈልግም፣ እንደ አንቺ አይነት እኔ አልፈልግም። ውጪ በቃ ሂጂ።
ኦፋ ያው ሁሉ በላው እንደ ያለው
መጣ
መግባት ይቻላል።
ቆይ ልንገረዋ። የበቀደሙ ሰውየው መጥቷል። አስገባው መጥቶ ልጅቷን የወሰዳት።
የት ነው የልጅ አባቱ?
አዎ።
አሁን መጣ። እስኪ አስገቢው።
ግባ።
አንተ እንዴት አደረግ?
ሰላም።
ሰላም ነህ እንዴ?
ምን ነው? ምን አጋጠመ?
ምን አጋጠመ ትለኛለህ እንዴ? ምን አይነት ልጅ ነው የሰጠህ?
እንዴት
ልጅቷ በጣም ባለጌ ነች። 24 ሰዓት ስልክ ላይ ነው በቃ ስራ ስልክ ላይ ታፈጣ። ልጄ የመሰለች መሰለች እንተው አቦ አንተ በጣም ባለጌ ነህ አይቻለሁ።
ያንቺን የመሰለች ልጅ ሰጥቼ ስልክ ላይ
ድሮ በጣም ጥሩ ሰው መሰለኝ። አሁን በጣም በቃ አንተ በጣም ደደብ ነገር ነህ።
አሁን ምን ሆነች ነው የምትለው?
አሁን 2000 እፈልጋለሁ። ትቀልዳለህ እንዴ?
ምን
2000 ብር እፈልጋለሁ ከአንተ።
2000 ብር?
አዎ።
ሳምንት በላይ አብራት ቆይተህ 2000 ብር? ከሳምንት በላይ አቆይተህ መጥተህ ገንዘብ ትላለህ እንዴ?
አንተ ምን ችግር አለ ወንድም? እኔ ተዛዘን እንጂ ኢትዮጵያ ልጅ አይደለ እንዴ? ምን
አንዴ የተከፈለ ገንዘብ አይመለስም በህጋችንም ማለት ነው። ስለዚህ ሌላ ሚስት ሌላ ሴት አለች፣ አይተህ ጥሩ ሴት አመጣልሃለሁ ታገባለህ ማለት ነው።
እናንተ እኮ እናንተ ደላላዎች ሴቶችን እኮ ጫማ አደረጋችሁ።
እንዴት እናንተ ናችሁ እንጂ ጫማ ያደረጋችሁት። አንዷ አልሆነችኝም ብላችሁ እያባረራችሁ ሌላኛውን እየመለሳችሁ ጫማ ያደረጋችሁት እናንተ ናችሁ። ገንዘብ አለን ብላችሁ የሰው እስኪ አሁን ምን ታወራ?
አንተ ትልቅ ደላላ አይደለ እንዴ? ከውጭ ምናምን የምታመጡት ነገር የለም። ሴቶችን አይደለም የውጭ ሀገር ሴቶች።
ፈረንጅ ፈለክ? የውጭ ሀገር ሴት።
ፈረንጅማ አልፈልግም። በምን አቅሜ
አሁን አንድ ልጅ አለች፣ ገንዘቡ አይመለስም። እሷን አይተህ ከሆነች አገባታለሁ ብለህ እዚሁ ጋር ተናግረህ መውሰድ ነው። ለልጅህም ጥሩ እናት የምትሆን
እኔ እኮ ነገርኩህ እኮ ወንድም፣ እኔ ያልኩህ አንድ ነገር አለ እኮ። እኔ ወገቧ ቀጠን አልጋ ላይ ፈጠን የምትል ሴት ነው የምፈልገው።
አለች፣ አመጣልሃለሁ፣ ችግር የለውም።
አይገባም እንዴ? አሁን ባለፈው ተው ተው በይ ባለፈው ትተኛለች። በቃ ሬሳ
እሺ ልጅቷ ትምጣ፣ ይዛ ትምጣ። መጣች። ቁጭ በይ። እቺ ነች ያው የምትፈልገው አይነት ነው። ይሄንን ማየት ትችላለህ። ቀጠን ያለች ነው ያልከው።
እቺ ችግር የለውም።
አዎ ያው ቁጭ በይ።
አንድ ቁጥር ነች እኮ የአንድ ቁጥር እኔ የምፈልገው አንድ ቁጥር ነው።
ይሄን
አንተ እኮ ሁለት ቁጥር ሰጠኝ ባለፈው። እኔ ሁለት ቁጥር አልፈልግም። ለዛ ነው ወንድም
ያቺ እኮ በጣም ቆንጆ ነች። አንተ ስለማታውቅ ነው።
እኔ የምፈልገው ለጎጆ ነው። ቆንጆ ሴት ለጎጆ አትመ
እሺ አሁን እቺ ነች፣ በጣም ጥሩ ሴት ነች፣ ጸባይ ያላት ሴት ነች። ያው እንደምታየው ነው።
Okay አንተ ልጅ እኔ አሁን አንድ ልጅ አለኝ ቤት ውስጥ እናቷ እኔ ላይ ጥላኝ ሄደች።
አቤት።
አቤት አይሰማኝም። ምንድን ነው ያለው? እኔ ነው እሱ
እሷ ነው እና እንደዛ ነው። እኔ የምፈልገው ጥሩ ሚስት እኔ ብዙ ስራ አለ እሰራለሁ።
አረ ችግር የለውም።
ማታ ከስራ ስገባ በቃ ችግር የለውም። አንቺ ከተስማማ እኔ የምፈልገው ጥሩ ሰው ነው።
አረ ችግር የለውም፣ እንስማማለን።
እሺ፣ አልጋ ላይም ጨዋታ፣ ኳስ መግባት ከታች ማላያ 9 ቁጥር ለብሰሽ ነው የምትጫወቺው።
አረ ችግር የለውም፣ እሱ እናየዋለን።
ችግር የለውም። እንደዛ ከሆነ ተስማማን፣ በቃ ችግር የለውም።
የአልጋ ጨዋታ ችግር የለውም። እሱን አንተ ነው የምታሳምሩ ሁሉንም ነገር
እሷ ሜሲ ሆና እኔ ሮናልዶ ሆኜ እንጫወታለን። ችግር የለም።
ትሆናለች።
አላውቅም። እዛ ድርሼ ነው በቃ ማያ።
ከአሁን በኋላ እንደዚህ እንደዚህ ብለህ እዚህ ሌላ ነገር ብትል እንጣላለን። የመጨረሻ ያው ከእሷ ጋር እሷን አግባ ከእሷ ጋር ነው።
አንተ ለምን ታስፈራራኛለህ? እኔ እኮ እንደዚህ አይነት ሰው አልወድም። በቃ
አረ ችግር የለውም፣ ጸብ መፍጠር አይጠበቅባቸውም። እኔ ያስማማቸዋለሁ።
ችግር እቺ አሁን ትሆናለች፣ ጥሩ ልጅ ነች እና
አዎ ለልጅህም ጥሩ እናት ትሆናለች።
እናት ትሆናለች።
እሆናለሁ። ልጅ እወዳለሁ በጣም።
አዎ
በቃ ችግር የለውም። በቃ ምን አለ ሌላ ነገር?
አንቺም ወደሽዋል አይደል? ስታየው ግርማ ሞገስ ያለው ሰው ነው።
ተመችቶኛል። ወንዳ ወንድ ነገር ነው፣ ደስ ይላል።
አዎ ወንዳ ወንድ ነው።
አቦ ምን አባቴ ልሁንልሽ? እንደዚህ አይነት ነበር የፈለኩት በቀደም። አንተ ነው እምቢ አልከኝ እንጂ እቺ አሁን ምርጥ የአራዳ ልጅ ናት። በቃ የአራዳ ልጅ ናት፣ የአራዳ ልጅ ናት። በቃ ችግር የለም።
አዎ
በቃ ችግር የለም። ምን በቃ አሁን
በቃ ሂዱ እዛ። Okay ከፍለሃል። እሺ ፈርም፣ እዛ ሂድና ፈርመህ ውሰዳት። ችግር የለውም።
ችግር የለም። በቃ እንሂድ። በቃ ሌላ ጊዜ እንገናኛለን። ጥሩ ስራ ይሁንልህ።
እሺ እሺ፣
ችግር በጣም ነው ከልብ የማመሰግነው።
በርቺ። እንግዲህ ሰውየው ጥሩ ሰው ነው።
አረ ችግር
አንቺ ብቻ በርቺ።
አኮራሃለሁ።
እሺ ቻው
ችግር የለም። በቃ እንሂድ። ቻው አባት።
ቻው።
እንዴት ነሽ?
አለው።
ሰላም ነሽ?
ደህና ነኝ
እንዴት ነው ቤቱ? እቺ ነች ልጅ ያው ተዋወቅ።
የኔ ቆንጆ፣
ቆንጆ ነች።
በጣም ስታምር።
እናቷ ደግሞ ከሷ በላይ ነች። ቆንጆ ነች።
አረ አለው፣ እግዚአብሔር ይመስገን ደህና ነኝ።
እንዴት ነሽ አንቺ? ሰላም ነሽ? እሺ፣ ቤቱስ ተመቸሽ?
ቤቱ አሪፍ ነው፣ ምንም አይልም።
ሌላ ቤትም አለኝ። ቪላ ቤት ነበረኝ ውጭ።
እሱ ውጭ ነው፣ አሁን እዚህ ያለው ነው የሚያስማማው። ያምራል፣ ያምራል በጣም አሪፍ ቤት ነው።
አዎ ታዲያ አያምርም? በቃ አሁን የሆነ ነገር አለ።
ምን ነበር?
ልጅቷን እዚህ ጋር ቁጭ አድርጊ። እኔና አንቺ ጋር ወደ ውስጥ ገብተን checkup የሚባል ነገር አለ።
Checkup okay።
አዎ ያለ checkup አንስማማም።
እሺ። አረ ጣጣ የለውም።
በቃ ልጅቷ እዚህ ትቀመጥ፣ እኔና አንቺ ወደ ውስጥ እንግባ።
እሺ
ተቀመጭ ያቺ ልጅ
መጣን። እሺ የኔ ቆንጆ።
በቃ ነይ የኔ ቆንጆ። አሁን checkup እናደርጋለን።
ወይ
ከዚያ በኋላ ተጋብተን አብረን እንኖራለን።
አረ ጣጣ የለውም፣
ችግር የለም። ተስማማሽ?
ችግር የለውም። ተስማምቻለሁ።
እሺ የኔ ቆንጆ፣ በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የምወድሽ የኔ ቆንጆ።
እኔም